የሚያስተምሩን ብፁዕ አባታችን አቡነ ሚካኤል ናቸው። ወደ ትምህርቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ ቅዱስ አባታችን አቡነ መርቆሬዎስ፣ ብፁዕ አቡነ መልከጼዴቅ፣ ብፁዕ አቡነ ኤልያስ፣ ብፁዕ አቡነ ዲሜጥሮስ እንዲሁም ሊቃውንተ ቤተ ክርስቲያን አባቶች ካህናት፣ ወንድሞች ዲያቆናት፣ በክርስቶስ ደም የከበራችሁ ምእመናነ ክርስቶስ እንደምን ዋላችሁ? እንደምን ዋላችሁ? እንደምን ከረማችሁ? አሜን። ኃያሉ አምላካችን ያለፈውን ጊዜ ሁሉ በሰላምና በሕይወት በጤና አሳልፎ እናንተም ስትመኙት የነበረውን እኛም ስናስበው የነበረውን ይህንን መልካም የእግዚአብሔር ቤት ስራው ተፈጽሞ እንድናይ ስላበቃን ለሁላችሁም እንኳን ደስ አላችሁ፣ እንኳን ለዚህ ቀን አደረሳችሁ። በእግዚአብሔር ስም ጌታ አምላክ ሁላችን ይባርከን። እንግዲህ ቅድም መምህር ሲያስተምረን የምታሳዝን አህያ ናት ወይም እንስሳ እንበላት፣ እንደ ሆዳ ስትደበደብ መከራ ስታይ ታሳዝን ነበር። ይገርማችኋል። እና የሚሆነው እናትየዋ እንደመሰከረችው ብቻዋን ሄዳ ነው። ሳይቸግራት ለምን ብቻዋን ሄደች? ለምን ንጉሱን እዛ አልሄደችው ነበር ከመደብደብ ለመዳን? የሚገርመው ነገር ይሄ ነው። ጊዜ ንጉሱን ይዛ ወይም ከንጉሱ ጋር ብትሄድ ኖሮ ዱላ የለ፣ ቡጢ የለ፣ ስድብ የለ፣ እንደውም ክብር ነበር ማለት ነው። ስለዚህ የተወደዳችሁ ምእመናን ብቻችንን እንዳንሄድ ሁል ጊዜ በኑሯችን ሁሉ ንጉሱን ተሸክመን እንድንኖር የተላለፈ ትልቅ መልእክት ነው። ሲነገር እንደ ቀላል አይተነው ሊሆን ይችላል። እንደ ዋዛም ልናየው እንችላለን። ግን አይደለም። ትልቁ መሪያችን፣ ሕይወታችን፣ ኑሯችን ማን ነው? ንጉሱ ነው። ሁልጊዜ ከንጉሱ ጋር ስንኖር ነቢየ እግዚአብሔር ዳዊት ሞቱንም ጨለማውንም መከራውንም አልፈራም ነው ያለ። ለምን? እስመ አንተ ምስሌ፣ አንተ ከኔ ጋር ነህና ምንም እንኳን መከራ ቢበዛ የምጨነቅበት የምፈራበት ምክንያት የለኝም። ለምን? አንተ ሰማይና ምድርን የፈጠርክ ጌታ ከኔ ጋር ነህና ነው። ስለዚህ ሁላችንም ሁልጊዜ ንጉሱን ተሸክመን ወይም ከንጉሱ ጋር ጉዟችንን እንድናደርግ እግዚአብሔር መልካም ፈቃዱ ይሁንልን። ብዙም አላበዛባችሁም። እውነት ለመናገር ቅድም በወንጌል ላይ ሲነበብ የነበረውን ሁለቱን ቁጥሮች ብቻ ነው ከእናንተ ጋር አብረን የምናየው። የዮሐንስ ወንጌል ምዕራፍ 8 ቁጥር 31 እና 32። ቃሉ ምንድን ነው የሚለው? ኢየሱስም ይላል ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትንም ታውቃላችሁ፣ እውነትም አርነት ወይም ነፃነት ያወጣችኋል አላቸው ይላል። ማነው እሱ? የዓለም መድኃኒት የሆነው ጌታ ኢየሱስ ክርስቶስ ነው። እነማንን? ያመኑትን። እንግዲህ ከማመን አልፎ ደግሞ ሌላ የሚሰራ ስራ አለ ማለት ነው። ሰዎቹ በጥቅሉ አምነዋል፣ ቃሉን ተቀብለዋል፣ ትምህርቱን ሰምተዋል፣ አመንህ ተከተልንህ ብለው ጉዞ እየቀጠሉ ነው። መከተሉ ብቻ በቂ አይደለም ነው የሚላቸው። ምን ጨመረ? በቃሌ ብትኖሩ፣ በቃሌ ብትመሩ፣ ቃሌ መንገድ ቢሆናችሁ ያን ጊዜ የእኔ ደቀ መዛሙርት መሆናችሁ ይታወቃል። እኛ የአምላክ ደቀ መዛሙርት መሆናችን የሚታወቀው በማመናችን ብቻ አይደለም፣ ከዚህ አልፎ በቃሉ በመኖራችን ነው። በቃሉ መኖር ማለት ምን ማለት ነው? ቃሉን ሁል ጊዜ ማሰላሰል፣ ማሰብ፣ በቃሉ ትእዛዝ መሄድ ወይም እንደ ቃሉ መኖር ነው። ወዘሕጎ ያነብብ መዓልተ ወሌሊተ፣ ሕጉን ሌትና ቀን የሚያሰላስል ነው የሚል ዳዊት። የሚያነብ የሚያጉረመርም አይደለም የሚለው፣ ወይም የሚደግመው አይደለም፣ የሚያሰላስለው የሚያስበው እሱ በወንዝ ዳር እንደተተከለ ተክል ነው፣ በየጊዜው ፍሬውን እንደሚሰጥ። እንግዲያውስ ይህ ከሆነ መጽሐፍ ቅዱስ ወይም የእግዚአብሔር ቃል ወይም ዳዊትም እንበለው መዝሙር የምንይዘው እንድንሸከመው ሳይሆን ወይም እንድንንተራሰው ሳይሆን ለምንድን ነው? ሁል ጊዜ እንድንኖርበት ነው። በቃሌ ስትኖሩ ምን ትሆናላችሁ አለ? እውነትን ታውቃላችሁ። እውነትን ካላወቃችሁ ደግሞ የኔ ደቀ መዛሙርት ልትሆኑ አትችሉም። እውነት የሆነውን ጌታ ሊያሳውቅን የሚችል ማነው? እሱ ቃሉ ነው። የትኛው ቃል? የእግዚአብሔር ቃል፣ የመጽሐፍ ቅዱስ ቃል፣ የሊቃውንት ቃል፣ የቤተ ክርስቲያን ልሳን የሆነው ቃል እውነትን ያሳውቀናል። ነቢዩ ዳዊት ምን ይላል? በመዝሙር 118 ላይ ቁጥር 160 ላይ የቃልህ መጀመሪያ ምንድን ነው ይላል? እውነት ነው ይላል። የቃልህ መጀመሪያ እውነት ነው። እግዚአብሔር ራሱ እውነት ነው። እንደገና እሱ የተናገረው ቃል ደግሞ ሁልጊዜ እውነት ነው። የስህተት ተቃራኒ፣ ስህተትን ውሸትን የሚናገር ዲያብሎስ ነው። እውነትን የሚናገረው ደግሞ የክርስቶስ ደቀ መዝሙር የሆነ ሰው ነው። እናንተ ሁላችሁ የክርስቶስ ደቀ መዛሙርት ስለሆናችሁ የቻላችሁን አቅማችሁን ለእግዚአብሔር አስረክባችኋል። ይሄ የእውነት መጀመሪያ ነው። የምታወጡት ገንዘብ፣ የምትደክሙት ድካም፣ የምትጸልዩት ጸሎት፣ የምትደክሙት ነገር ሁሉ የእውነት መገለጫ ነው። የእውነት ልጆች የመሆናችሁ ምልክት ነው። ምናልባት በቂ ሊሆን ላይችል ሊሆን ይችላል። ከዚያ ባለፈ ደግሞ ሌላ ትእዛዝ ሊመጣ ይችላል። እግዚአብሔርን ከማወቅ አልፎ በቃሉ መኖርን ይጠይቃል። ቃሉ ደግሞ ከባድ አይደለም። ሐዋርያው ዮሐንስ እንደገለጸው ከባድ ትእዛዝ አላዛችሁም፣ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። ወዛቲ ይእቲ ትእዛዝ እንቲአየ ከመ ትትፋቀሩ አንትሙ በከመ አነ አፍቀርኩክሙ፣ እኔ እንደወደድኋችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። ትእዛዚቱ ከባድ አይደለችም፣ ቀላል ናት። ግን እናንተን ነፃነት ታወጣችኋለች። አሁንም መዝሙር 24ን ስንመለከት የእግዚአብሔር መንገድ ሁሉ ቸርነትና ምንድን ነው አለ? እውነት ነው። የእግዚአብሔር መንገድ ሁሉ ሁል ጊዜ ቸርነትና እውነት ነው። እግዚአብሔርን ስናስብ፣ ቤተ ክርስቲያንን ስናስብ ልባችን ምንድን ነው የሚያሰላስለው? እውነትንና ቸርነትን ነው። ክፋትን፣ ውሸትን ይዘን ቤተ ክርስቲያን መቆም አንችልም። ደግሞ ተገቢም አይደለም። ይህ ደግሞ የዲያብሎስ ስራ ነው። የደቀ መዛሙርት ስርዓት ግን በእግዚአብሔር ፊት ሲቆሙ እውነትን ቸርነትን ተሸክሞ ነው መሆን ያለበት። ስለዚህ የእግዚአብሔር መንገድ ሁሉ ቸርነትና እውነት ነው። ቸርነትን ስለያዝን እውነትን ስለያዝን በዚህ በተቀደሰው ቦታ ላይ ቆመናል። አሁን ሁላችን ለምን? እውነትን ለመግለጥ፣ ቸርነትን ለመግለጥ፣ ለማን? ለወንድሞቻችን ለእህቶቻችን፣ እንዲሁም ደግሞ መጋቤ ኩሉ ለሆነው ለፈጣሪ ለአምላክ ያለንን ነገር ልንገልጥለት ነው የቆምነው። ጊዜ ለማሳለፍም አይደለም፣ ለመገናኘት ብቻም አይደለም። እውነት ለመናገር ቸርነትን ለመግለጥ ነው። እግዚአብሔር ከኛ የሚፈልገው ይህንን ነው። ጠቢቡ ሰሎሞን በምሳሌ ምዕራፍ 3 ቁጥር 3 ላይ 3:3 ምሕረትና እውነት ካንተ አይራቁ፣ በአንገትህም እሰራቸው፣ በልብህ ጽላት ጻፋቸው። ማንን? እውነትንና ምሕረትን። ተመልከቱ። በልባችን መንጠልጠል ያለባቸው እውነትና ምሕረት ናቸው። ይህን ነቢዩ ይመክራል። እውነትና ምሕረት ካንተ አይራቁ። እውነትና ምሕረት ካንተ ከራቁ በተቃራኒው ምን ይመጣል? ሰይጣን ይመጣል፣ ያስታል፣ ስጋን ያደክማል። ድካም ደግሞ የስጋ ፈቃድ ነው። የመንፈስ ፈቃድ ምንድን ነው? ብርቱ ነው። ኢያሱ እኔ ብርቱ ነኝ ይላል። በጣም አርጅቷል ሰውየው፣ ግን ያረጀ ስጋው አካሉ ነው። መንፈሰ ጠንካራ ስለነበረ እውነትና ቸርነት በልቡ ስለነበረ የለም ገና ወጣት ነኝ ብሎ የመሰከረበት ወቅት ነበረ ማለት ነው። ስለዚህ የተወደዳችሁ ምእመናን እኛ የእውነት ልጆች የምሕረት ልጆች ስለሆን ሁልጊዜ በእግዚአብሔር ቤት በኑሯችን ሁሉ የምንነጋገረው የምናወራው እውነትና ምሕረትን መሆን አለበት። ይህን ቃል ሐዋርያው ቅዱስ ጳውሎስ ሲመክር ኤፌሶን ምዕራፍ 4 ላይ ስትመለከቱ እውነትን በፍቅር እንያዝ፣ በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ ነው። እውነትን ይዘን እንደግ ነው። ውሸትን ይዞ በእግዚአብሔር ፊት ማደግ የለም። እንደዚያች ውርንጭላ አህያ መደብደብ ነው የሚመጣ። እውነት ማን ነው? መድኃኒታችን ኢየሱስ ክርስቶስ ነው። እውነትን ይዘን በክርስቶስ ፊት እንደግ፣ በመንፈስ በቸርነት በእውነት በጸሎትና በምልጃ በትጋት እንበርታ ነው። ይሄ ትልቅ ምክር ነው። ለእኛ ተገቢ የሆነ የሚያነቃቃ ምክር፣ የሚያበረታ ምክር ነው። ከዚህ ጋርም ዕብራውያን ምዕራፍ 10 ቁጥር 25 አካባቢ ስትመለከቱ ምንድን ነው የሚለው? በእግዚአብሔር ቤት ሁል ጊዜ መሰብሰባችን አንተው ይላል። ለምን? እንድንነቃቃ ይላል። እንድንነቃቃ መገናኘታችን መሰብሰባችን አንተው። ክርስቲያኖች በእግዚአብሔር ቤት ሲገናኙ፣ ሲወያዩ፣ ሲነጋገሩ ስለምን መሆን ያለበት? ስለ እግዚአብሔር ነው። ስለ መንፈስ ቅዱስ፣ ስለ መነቃቃት ነው። ወቅሱመ ይኩን ነገርክሙ በጨው፣ አነጋገራችሁ በጨው እንደተቀመመ በጸጋ ይሁን። ንግግራችን በጨው እንደተቀመመ በጸጋ የሚሆነው ምን ሲሆን ነው? እውነትን ሳንለቅ እውነትን መናገር ስንችል ነው። ስለዚህ ነው ጌታ ያመኑትን አይሁድ በቃሌ ብትኖሩ እውነትን ብትናገሩ እናንተ የእኔ ደቀ መዛሙርት መሆናችሁ ይታወቃል ነው። እውነት የሚባለው ነገር ተከድኖ ተሸፍኖ የሚቀር ነገር አይደለም። እውነት ይገለጣል፣ መገለጥም አለበት። ጌታ ኢየሱስ ክርስቶስ ራሱን ገልጦ ነው ያስተዋወቀ።
ሁልጊዜ እውነትን ገላጮች መሆን አለብን። ኤፌሶን ምዕራፍ 3ን ታያላችሁ ቁጥር 6 ላይ እነሆ ፈውስና መድኃኒትን አመጣላታለሁ። ይቅርታ፣ ኤርምያስ ምዕራፍ 33 ላይ፣ ኤርምያስ ምዕራፍ 33 ቁጥር 6 ላይ እነሆ ፈውስንና መድኃኒትን አመጣላታለሁ እፈውሳቸውም አለሁ የሰላምንና የእውነትን ብዛት እገልጥላቸዋለሁ። ብዛት በረከት እንደነበረ ቅድም ተገልጧል በትምህርት ላይ። ብዛት የበረከት ምልክት ነው። ሰዎች ሲበዙ፣ ክርስቲያኖች ሲበዙ ተባረኩ ማለት ነው። ምናልባት ከእምነት ጋር ግን ሊገናኝ አይችልም። ሁለትም ሶስትም ሆናችሁ በስሜ ብትሰበሰቡ እኔ ከመካከላችሁ እገኛለሁ። ጥራትን ይጠይቃል እግዚአብሔር። ሆኖም ግን ብዛት የበረከት ምንጭ የበረከት ምልክት ስለሆነ ምንድነው የሚለው? እፈውሳቸውም አለው የሰላምና የእውነትን ብዛት እገልጥላቸዋለሁ። ቀለል ባለ አገላለጥ እውነትን እገልጥላቸዋለሁ ነው የሚለው። ማን ነው? እግዚአብሔር አምላካችን። ነቢያት ብዙ ጊዜ ተሸፍነው ይሄዳሉ። እኛ ልናየው ልንዳስሰው የቻልነውን ነገር እነሱ አላዩም። ግን አሻግሮ በትንቢት መልክ ያዩት ነበር። እንደገና ጌታ እግዚአብሔር ይገልጥላቸዋል። እገለጥላቸዋለሁ፣ እባርካቸዋለሁ፣ እንዲበዙ አድርጋለሁ። እውነት ተሸፍኖ አይቀርም። ይህን ቃል ሐዋርያው ቅዱስ ጳውሎስ ለቲቶ ለደቀ መዛሙርቱ ሲናገር ምዕራፍ 2 ላይ ቲቶ ምዕራፍ 2 ቁጥር 11 ላይ ሰዎችን የሚያድን የእግዚአብሔር ጸጋ ወይም የእግዚአብሔር እውነት ተገልጧል። መቼ? ዛሬ የእግዚአብሔር ጸጋ የእግዚአብሔር እውነት የተገለጠበት ዘመን ማለት አሁን ነው። ከመቼውም ጊዜ በበለጠ እግዚአብሔር ግልጥ ሆኖ የሚናገርበት፣ ቃሉን ለአገልጋዮቹ የሰጠበት፣ ቃሉ በሚገባን መልኩ እንዲተላለፍልን የተደረገበት ዘመን አሁን ነው። በአሁኑ ዘመን የእግዚአብሔር ቃል ትንሽም ካልገባን መቼውንም ቢሆን ሊገባን አይችልም። ለምን? አንደበተ ርቱዕ የሆኑ ዘማሪያን፣ ዲያቆናት፣ መምህራን ፈትፍተው የሚያጎርሱ እግዚአብሔር አስነሳ። ተመልከቱ። ያ የተደበቀው የተሸፋፈነው ጊዜ አከተመ፣ ቀረ። አሁን እግዚአብሔርን በግልጥ የምናይበት ቀን ነው። የእግዚአብሔር ጸጋ ሰዎችን የሚያድነው ያ እውነቱ ተገልጦላቸዋል። እውነት ምንድን ነው የሚለውን እናያለን። እውነት ራሱ ምንድን ነው? ቁጥር 32 ላይ ስትመለከቱ ቅድም ካነበብነው ቃል ላይ የዮሐንስ ወንጌል ምዕራፍ 8 ቁጥር 32 ታያላችሁ። እውነት ምንድን ነው? እውነት ሰዎችን አርነት የሚያወጣ፣ ነፃነት የሚያወጣ፣ የጭቆናውን እስራቱን ቀብሮ የሚያስቀር፣ ብቅ እንድንል የሚያደርገን፣ ነፃ የሚሰደን፣ ነፃነታችን የሚያውጅልን ማለት ነው። በሌላ መልኩ ደግሞ እውነት ምንድን ነው ስንል እውነት ራሱ ሕይወት ነው። ጌታ ኢየሱስ ክርስቶስ እንዲህ ብሎ እንዳስተማረ ዮሐንስ ወንጌል ምዕራፍ 17 ታያላችሁ ቁጥር 3 ላይ እውነተኛ አምላክ አንተ ብቻ የሆንክ፣ እውነተኛ አምላክ አንተ ብቻ የሆንክ የላክኸውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። የዘላለም ሕይወት ማለት እግዚአብሔር የላከውን ልጁን መድኃኒታችን ኢየሱስ ክርስቶስን ማወቅ ነው። ሌላ እውቀት ሁሉ ዋጋ የለውም። ከሆደ አያልፍም ሌላው እውቀት። ዘላለማዊ እውቀት ማለት እግዚአብሔርን ማወቅ ነው። ሐዋርያ ቅዱስ ጳውሎስ ይህን ቃል በብዙ መልኩ አቅርቦታል። ከንቱ ነው ነው የሚለው። የግሪኮች ፍልስፍና ከንቱ ነው። የዚህ ዓለም ጥበብ ሞኝነት ነው፣ ከንቱ ነው። የሚመካ ቢኖር በማን ይመካ? በእግዚአብሔር ይመካ። በእግዚአብሔር የሚመካ ሰው ስለ ጽድቅ ብቻ አይደለም፣ ስለ ስጋችን መሻት ሁሉ ያሟላል። ተመልከቱ። ይህን ሕንፃ ለማቆም በዚህ ለመቆም እኛ አቅማችን አይደለም፣ ግን ምን ይደረግ፣ እግዚአብሔር አስተካከለ፣ አዘጋጅ። ይህ የእግዚአብሔር ስራ ነው። የስደተኛ ሕዝብ አቅም አይደለም። የት መጥቶ ነው?
ምን ይደረግ? እግዚአብሔር ጉልበት ሆነ፣ እግዚአብሔር ኃይል ሆነ፣ እግዚአብሔር እውነቱን በእናንተ ላይ ገለጠ። እውነት የሆነው አምላክ በመካከላችን ተገኘና የሥጋችን መሻት አሟላ። ተመልከቱ። እንግዲያውስ እግዚአብሔር ሥጋችን ደስ የሚለውን ነገር የሚገባንን ነገር ካሟላ ሰማያዊማ እንዴት ነው? እንዴት አብልጦ አያሟላ? እንዴት አያስተካክልልን? ለዚህ ምንድነው የሚለው ዮሐንስ፣ እውነተኛ አምላክ አንተ ብቻ ነህ። ስለዚህ አንተን ያውቁ ዘንድ ይህች የዘላለም ሕይወት ናት። ትልቅ ደስታ ማለት ይህ ናት። ይህን ቃል ነቢዩ ዳንኤል ምዕራፍ 4ን ስትመለከቱ ቁጥር 37 ላይ ስራው ሁሉ እውነት ነው፣ መንገዱም ፍርድ ነውና ቅን ፍርድ ነው። ስራ ሁሉ እውነት ነው። የማን ስራ? የአምላካችን ስራ ሁሉ እውነት ነው። እውነተኞቹን አማኞች ያስተካክላቸዋል፣ ያበረታቸዋል። ቅድም ተጠቅሷል። ወደ እኔ የመጣውን ወደ ውጭ አላወጣውም ይላል። እኛ ወደ እሱ በቀረብን ቁጥር እውነቱን ለእኛ ይዘረጋል። እኛም እውነት እንሆናለን። እሱም እውነት የሆነው አምላክ እኛ እውነተኞች እንድንሆን ያደርጋል። ሣህል ወርትዕ ተራከባ ጽድቅ ወሰላም ተሰአማ ይላል ዳዊት። ምሕረትና ቸርነት ተገናኙ፣ ጽድቅና እውነት ተገናኙ። እግዚአብሔር ከሰማይ ሆኖ ጎበኘ፣ በረከት ከምድር ብቅ አለ፣ ተገናኙ። ከምድር የተገኘን እውነተኞች እኛ ክርስቲያኖች ነን። ከሰማይ ሆኖ እግዚአብሔር እኛን ተመለከተ፣ ጎበኘን፣ አከበረን፣ አጸደቀን። ነገር ሁሉ አለቀ፣ አከተመ። እኛ የእግዚአብሔር ልጆች ነን። ለምን? እውነቱን ስለገለጠ፣ ቃሉ ደግሞ እውነት ስለሆነ ነው። እውነተኛውን አምላክ ስለምንከተል፣ እውነተኛውን ጌታ ስለተጠጋን፣ ተመልከቱ፣ ሁሉን ነገር ለእኛ አሳልፎ ሰጠ ነው። የዮሐንስ ወንጌል ምዕራፍ 14ን ስትመለከቱ ቁጥር 6 ላይ እኔ መንገድና እውነት ሕይወትም ነኝ። ትንሽ ሐዋርያት ግራ የተጋቡ ይመስላል። አሳየን አብን፣ ይህን አሳየን፣ ቤቱ መንገዱ አይነት ጥያቄ ነው። የለም አለ ጌታ። መታጠፍ መዘርጋት የለም። በዚያ ማዶ ያን ስታልፍ ስትሻገር ስትወጣ ስትወርድ አይደለም። እውነት፣ መንገድ፣ ሕይወት እኔ ነኝ ነው ያለ። እኔ ነኝ። ዝም እኔን ተመልከት ነው። መታጠፍ መዘርጋት የለም። መንገድ እኔ ነኝ። በእኔ መንገድ ላይ ተራመዱ ሂዱ ነው። ሌላ ሕይወት የለም። ሕይወታችሁ እኔ ነኝ። ለነፍሳችሁ፣ ለስጋችሁ፣ ለመንፈሳችሁ እርካታ ይህን የመሰለ ልብ ደስ የሚያሰኝ መደገፊያ መጽናኛ ሰጠ እግዚአብሔር። ለምን? ሕይወት ስለሆነ። ሌላ መንገድ የለም ማለት መንገድ እኔ ነኝ። በእኔ መንገድነት ሂዱ፣ አትጣፉ፣ አትታጠፉ፣ አትዝርጉ፣ ቀጥታ ሂዱ ነው። መጠማዘዝ የሚባል መንገድ የለም። ቀጥታ ነው። ልክ highway ነው፣ የኒውዮርክ መንገድ ማለት ነው። የመጠማዘዝ የለም። ቀጥታ እኔ ነኝ መንገዱ። ይኸው መንገድ የሆነው ጌታ በሩን አሳያችሁ፣ ተመልከቱ። ዛቲ ይእቲ ኆኅታ ለመንግሥተ እግዚአብሔር፣ ይሄ የእግዚአብሔር ደጅ እንጂ የሰው ቤት አይደለም ብለዋል ብፁዕ አቡነ መልከ ጼዴቅ። ይሄ የእግዚአብሔር ደጅ እንጂ የሰው ቤት አይደለም፣ የእግዚአብሔር ደጅ ነው አለ ያዕቆብ እንቅልፍ ተኝቶ ሳለ። ይህን ነው ቀጥታ የተመለከተው። እግዚአብሔር ማየት የምችልበት የእግዚአብሔር ደጅ ነው ነው ያለው። ይህ ቅዱስ ሕንፃ እግዚአብሔርን የምናይበት የእግዚአብሔር ደጅ ነው። እግዚአብሔር ማግኘት የምንችልበት፣ የምንማጸንበት፣ ሥጋው ደሙ የምንቀበልበት፣ የምንዘምርበት፣ የምናመሰግንበት፣ ክብር የሚገባውን ጌታ የምናከብርበት እውነተኛ መንገድ ማለት ይሄ ነው። ሁለተኛ ቆሮንቶስ እናያለን ምዕራፍ 4 ቁጥር 2 ላይ ነገር ግን ይላል የሚያሳፍረውን ስውር ነገር ጥለናልና በተንኮል አንመላለስም፣ የእግዚአብሔርንም ቃል በውሸት አንቀላቅልም፣ እውነትን በመግለጥ ግን በእግዚአብሔር ፊት ለሰው ሕሊና ሁሉ ራሳችን እናመሰግናለን። እውነትን በመግለጥ ነው የሚለው።
እውነትን በመደበቅ በመሸፈን አይደለም። እውነትን በመግለጥ በታላቁ በእግዚአብሔር ፊት እንማጸናለን። ምንድን ነው የሚለው ጳውሎስ? ውሸትን እዘን ወደ እግዚአብሔር አንቅረብ፣ እውነትን እዘን እንቅረብ። እውነት የሆነው ጌታ እውነትን ይገልጥልናል። በሌላ መልኩ ስናየው እውነት ሁል ጊዜ ከክርስቲያኖች ጋር ነው የሚኖረው። እውነት ከኛ ጋር ነው። እውነት ከኛ ጋር ይኖራል፣ እኛም ከእውነት ጋር እንኖራለን። ይህንን ጸሐፊው ዮሐንስ በትክክል ሲገልጥ እንደዚህ ነው የሚለው፣ ቃልም ሥጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በማን ሆነ አለ? በኢየሱስ ክርስቶስ ሆነ። ሕጉ ምናምኑ በዚህ በሙሴ በኩል መጥቶ ነበረ፣ እንደ ሞግዚት ሆኖ ቀርቧል። ስጦታና እውነት ግን በኢየሱስ ክርስቶስ በኩል ሆነ። እውነት የተገለጠው በጌታ በኢየሱስ ክርስቶስ በኩል ነው። እግዚአብሔርን አንድ ስንኳን ያየው የለም። በአባቱ እቅፍ የነበረ አንድ ልጁ እሱ ተረከልን እንጂ ይላል። እንግዲያውስ ይህ ከሆነ ክርስቲያኖች ለእውነት እንዳንታዘዝ የሚያደርገን ነገር ምንድን ነው? እውነትን እንዳንከተለው የሚያደርገን ነገር ምንድን ነው? ይህም በምን መልኩ እናየዋለን? ብዙ ጊዜ አማኞች ክርስቲያኖች፣ ያውም በአሁን ዘመን ያሉ ክርስቲያኖች ለእውነት እንዳንታዘዝ የሚያደርገን የሥጋ ስራ ነው። ስጋችን የሚያዳክሙ ነገሮች አሉ። ዓለም የምታቀርብልን ነገር ልክ ማህተማ ጋንዲ እንዳሉት ለሀገራችን ጎጂ የሚሆኑ፣ ሕዝባችን የሚያቀጭጩ፣ የሰውን ልቦና የሚያዳክሙ መጥፎ ስራዎች አሉ ይላሉ። ምንድነው እሱ? ድንገተኛ የሚመጣ ሀብት ነው። ብዙ ጊዜ ሀብት በበዛ ቁጥር ወይም ያልተደከመበት ሀብት ሲገኝ ይህ እግዚአብሔርን ያስረሳል፣ እውነትን ያስክዳል። የሉቃስ ወንጌል ምዕራፍ 15ን ታያላችሁ። ሁለት ልጆች ነበሩ። የአባታቸውን ገንዘብ አንደኛው አካፍለኝ ብሎ ተካፍሎ ወስዶ ጨፈረበት። የእሱ ገንዘብ አይደለም፣ ስላልደከመበት ጨፈረበት፣ አጠፋው እንዳለ አወደመው። ተመልከቱ። ያ ሰው ተመልከቱ፣ አባቱንም አስቀይሞ ስጋውንም አርክሶ እንደው በከንቱ ቀርቶ ነበር። ግን አንድ ቀን አሰበ ነው፣ ተመልሶ መጣ። ሆኖም ግን በመጀመሪያ ያልደከመበት ገንዘብ ስለሆነ አባቱንም አስቀይሞ ስጋውንም አርክሶ አይተነዋል። እንዲሁ በዓለማችንም ሰዎች ያልደከሙበት ገንዘብ፣ ሳይደክሙ ያገኙት ገንዘብ ከእግዚአብሔር እንዲርቁ ያደርጋቸዋል። የደከሙበት ገንዘብ ግን ከእግዚአብሔር ጋር ያገናኛል። ለምሳሌ ስለ ገንዘብ ታውቃላችሁ፣ እንዴት እንደሚገኝ ጉልበትን አድክሞ ለገንዘብ ያለውን ጥንቃቄ ታውቃላችሁ። ወደ አገር ቤት ስትልኩ ግን እዚያ ይጨፍሩበታል። ስላልደከሙበት ነው ስትልኩላቸው ምንም አይመስላቸውም። እንደው ከሰማይ እንደሚመጣ አድርገው መጨፈር ነው። ይለያያል። የእናንተ አጠቃቀምና የእነዚህ አጠቃቀም ይለያያል። የተደከመበትና ያልተደከመበት እኩል አይደለም። ስለዚህ እኒያ መሪ ያልተደከመበት ገንዘብ ወይም ድንገት የሚመጣ ገንዘብ ለሕዝባችን ጎጂ ነው። ሁለተኛው ሕሊና አልባ ደስታ ነው የሚለው። ሕሊና አልባ ደስታ ይሄ እንደው ሕሊና ቢስ፣ ከህሊና ውጭ የሆነ ደስታ ማለት እኔን ከተመቸ ሌላው እንደፈለገው አይነት ነው። ይህም ለወገናችን ጎጂ ነው ይላሉ። ማቴዎስ 7 ቁጥር 12 ታያላችሁ። ለእናንተ ሊደረግላችሁ የምትፈልጉትን ለሌሎቹ እንዲሁ አድርጉላቸው። የክርስትና ethics እንደዚህ ነው። እንዲህ ደስ ካለኝ ሌላው እንደፈልገው የሚለው አይሰራም። እነዚህ ነገሮች ከእውነት እንድንርቁ ያደርጋሉ። ሌላው ያለ ባህሪ እውቀት ይላሉ እኒህ መሪ። ያለ ባህሪ እውቀት ምን ማለት ነው? በባህሪ በጸባይ የማይገለጥ እውቀት ለሕዝባችን ጎጂ ነው።
እውቀት ማለት በባህሪ ሲገለጥ ነው። በጸባይ የማይንጸባረቅ እውነት ወይም እውቀት ከእግዚአብሔር ጋር ያካክዳል፣ አይጠቅምም፣ ለህብረተሰቡ ጠቃሚ አይደለም። ምን 99 ዲግሪ ቢኖረው ምን ዋጋ አለው? ጸባይ ከሌለ፣ በተግባር ካልተገለጠ፣ በባህሪ ካልተገለጠ እውቀት ከንቱ ነው። ግን ዓለማችን ብዙ ጊዜ ወደ ኋላ የምትቀረው በእነዚህ በመሳሰሉት ነው። ሌላው ሞራል የሌለው ንግድ ይላሉ። ተመልከቱ፣ ሞራል ያለ ሞራል ንግድ፣ ሞራሉን ያልጠበቀ ንግድ ለወገናችን ጠቃሚ አይደለም። ሙዙን ቀጥቅጦ ከቅቤ ጋር ጨምሮ ይሄ የሸኖ ቅቤ ነው ብሎ መሸጥ መቸብቸብ ዋጋ የለውም፣ ከእግዚአብሔር ያራርቃል። ቀዩን አፈር ቀጥቅጦ ከበርበሬ ጋር አድርጎ መሳለሚያ ላይ ሲቸበችቡ መዋል አይጠቅምም፣ ለወገናችን ጎጂ ነው። እንግዲህ በገጠር ያደጋችሁ ብዙ ታውቃላችሁ አይደለም? ገበሬዎቹ ኑጉን በደንብ አምርተው በኑግ ነው የሚከብሩ ገበሬዎች። እዚያ ከ100 ኪሎ ኑግ ላይ አንድ 50 ኪሎ ጥቁር አፈር ቀጥቅጠው ይጨምሩና ይቸበችቡታል። ተመልከቱ፣ ሞራል የሌለው ንግድ ማለት ይሄ ነው። ስለዚህ ለወገናችን የሚጎዱ፣ ከእግዚአብሔር የሚያራርቁ፣ ሕዝቡን ደግሞ የሚጎዱ፣ ይሄ ሞራል የሚባለው ነገር ተመልከቱ፣ በመጽሐፍ ቅዱስ ራሱ ቦታ የለውም። እግዚአብሔር የሰዎች ሞራል ይጠብቃል። የሰዎች እውነት በትክክል እንዲሄድ ሰዎችን አያዋርድም። እግዚአብሔር ለሰዎች ጥንቃቄ አለው። ራሱ እውነት ስለሆነ ምዕመናን እውነተኞች የሆኑለት ዘንድ ሞራላቸው ይጠብቃል። የሚያስገርም መጽሐፈ አስቴር ምዕራፍ 1ን ትመለከታላችሁ ቁጥር 10 ላይ አርጤክስስ ማለፊያ ጠጅ ጠጥቶ ደስ ባለው ጊዜ ይላል። እንደው ሰውየው እኮ ብን ብሎ ሰክሯል። በሰከረ ጊዜ ላለ ማለት ደስ ባለው ጊዜ ነው የሚል። ንጉሥ ሰክሯል አይባል ነውር ነው። ንጉሱ ሰክሯል አይባልም አይደለም። ሰውየው በደንብ ጠጥተው እኒያው ንጉሱ ብን ብሏል የሉም። እና መጽሐፍ ቅዱስ ሰዎችን አይገልጥም። እኔ ግን ኃጢአተኛ ስለሆንኩ ገለጥኩት የንጉሱን ጉድ። ግን መጽሐፍ ቅዱስ ግን እንደዚህ አይደለም። አዎ ደስ ባለው ጊዜ ነው። እውነቱ ግን ብን ብሎ መስከሩን ወዲያ ስታነቡትኝ ሴትዮቱ መጠጋት እንዳልፈለገችው እንደተወች ንቀው እንደውም የቀረ ይቅር ብላ ጥላ እንደሄደች ነው የሚነግረን። በእርግጥ የእግዚአብሔር ስራ ነው። አስቴር እንድትገባ ተደርጓል በዚያ ነገር። ሁለተኛ ሳሙኤል ምዕራፍ 13 ታያላችሁ። አሚናዳብ ነው ኢዮናዳብ ብልህ ነበር ይላል መጽሐፍ ቅዱስ። የሰው ሞራል እንዴት እንደሚጠብቅ ብልህ ሰው ነበረ። በመሰረቱ ብልህ አይደለም ኢዮናዳብ፣ በዚያን ጊዜ ጥፋት ነው ያጠፋ። ግን መጽሐፍ ቅዱስ ሞራል ለመጠበቅ ብልህ ነበረ፣ እጅግ ብልህ ነበረ። በደንብ ስናየው ግን ብልህነቱ ለአምኖን ነው እንጂ ለሕዝቡ አይደለም፣ ለእስራኤል አይደለም ብልህነቱ። በእርግጥ ለአምኖን ብልህ ሆኖለታል። ሆኖም ግን እግዚአብሔር ሊገልጥበት አልፈለገም። በዚህ መልኩ እግዚአብሔር ሰዎችን ይሸፍናቸዋል። እኛ በእግዚአብሔር ተሸፍነን ያለ ነው። ኃጢአታችን ቢገለጥ እኮ ጉድ ነው አይደለም? አይመስላችሁም? ጉድ ነው፣ ግን ተሸፍነን ነው የምንኖረው። ለምን? እውነት የሆነው አምላክ እኛ እንድንጋለጥ ስለማይፈልግ ጊዜ ቀጥሯል ለንስሐ ተብሎ ተጽፏል። ምናልባት አንድ ቀን ንስሐ ስለምንገባ እግዚአብሔር እድሜ እየሰጠ እያተጋ እንድንጸልይ እያደረገ ጊዜ ይሰጣል። አሁንም ጊዜ የሰጠን አምላክ ስሙ ለዘላለም የተባረከ ይሁን። ሰብአዊነት የሌለበት ሳይንስ ይላሉ። ሰብአዊነት የሌለበት ሳይንስ ዋጋ የለውም። ይህም በበለጠ እናንተ ታውቃላችሁ። በየሆስፒታሉ በየምኑ ብዙ የሚሰራ ነገር አለ። ምን ዋጋ አለው? ሰብአዊነት የሌለው እውቀት ይሄ ጽንስ ማለት ሰው እንዲሞት ማድረግ ምናምን ብዙ ነገር ዓለማችን ላይ ብዙ ነገር ይደረጋል። እግዚአብሔር ያንን ነገር አይፈልገውም፣ አይወደውም።
እና መሪ ደግሞ ይህን ነገር ተቃውሟል። ተመልከቱ፣ ለሕዝባችን ጎጅ ነው። ሰው ለሰው መልካም ማሰብ አለበት። ሰው ራሱ እውነት ከሆነው አምላክ ስለተገኘ ሰው ራሱ እውነት ነው መሆን ያለበት። አርነት ነፃነት የወጣ ሕዝብ ለሕዝብ ማሰብ አለበት ነው ሀሳባቸው። ሌላው ለዓለማችን ጎጅ የሚሆነው መመሪያ የሌለው ፖለቲካ ነው የሚሉ ሰውየው፣ መመሪያ የሌለው ፖለቲካ ጎግ ማንጎግ። ተመልከቱ። አሁን በሀገራችን ወደ 100 ምናምን ፓርቲ ነው ያለ አይደለም? መመሪያ የለሽ ዝም ብሎ ዝባዝንኬ። መመሪያ የሌለው ፖለቲካ ዋጋ የለውም። ራእይ ምዕራፍ 20 አካባቢ ታያላችሁ። ምዕራፍ 16 አካባቢ ምንድን ነው ይሄ ጎግ ማንጎግ የሚባል ነገር አለ፣ ወይም አርማጌዶን። ማን እንደገደለ ተገዳዩም ገዳዩም ሁሉም መባላት ነው፣ መገዳደል ነው። ለሕዝባችን ለወገናችን የማይጠቅም ነገር። በመጨረሻ የተናገሩ ሰውየው ምንድነው? እውነትን ለመግለጥ መስዋዕትነት ያልተከፈለበት ሃይማኖት ዋጋ የለውም። ሰውየው ክርስቲያን ይሁኑ አይሁኑ አናውቅም፣ ህንዱ ናቸው ብቻ ያው ላመኑበት እኛ ምን ቸገረን። ዋናው ግን እምነት ማለት መስዋዕትነት የሚያስከፍል ነው። መስዋዕትነት ያልተከፈለበት ሃይማኖት የጀበና ምርቃን ነው የሚሆነው፣ ዋጋ የሌለው ነው። እምነት ማለት መስዋዕትነት እስከ መክፈል ነው። እንደማን? እንደ አባቶቻችን እንደ ሐዋርያት፣ እንደ አባቶቻችን እንደ ገዳማውያን፣ እንደ አባቶቻችን እንደ ሐዋርያን አበው መስዋዕትነት መክፈል አለባቸው። ቅድም በምሳ ሰዓት ብፁዕ አባታችን ገለጽ ያደርጉልን ቃል ነበረ። ክርስቲያኖች የሚታወቁበት ምልክት ነበራቸው አሉ። መቼም አያልቅባቸውም እሳቸው የታሪኩ ተረቱ አያልቅም። ብዙ ነገር ነግረውን ነበር። የሚታወቁበት አለ። ክርስቲያን ሁሉ ጊዜ በስደት በመከራ ነው የሚኖሩ፣ ግን የሚታወቁበት ራሱ ኮድ አላቸው። ተመልከቱ። በትራቸውን በማመሳቀል በምናምን ይተዋወቁ ነበረ። በመከራ ነው የሚኖሩ፣ ግን እግዚአብሔር ከነሱ ጋር ነው የነበረው። እምነታቸው መስዋዕትነትን እስከ መክፈል ድረስ ነውና። ስለዚህ የተወደዳችሁ ምእመናን እምነታችን መስዋዕትነትን እስከ መክፈል ድረስ ወኩን መሃይምነ እስከ ለሞት እስከ ሞት ድረስ የታመን ሁን ነው የሚለው። እርግጥ ነው በዚህ ዘመን ተገደሉ ታሰሩ የሚል የለም። ግን የህሊና መገደል አለ፣ የህሊና መታሰር አለ፣ የሞራል ነገር አለ፣ ብዙ ነገር አለ። ከሰይፍ የበለጠ ልባችን የሚያቆስለን ስደቱ፣ መከራው፣ ሞራል ብዙ ነገር አለ። በዚያ ነገር ግን ደስ ለን ነው የሚገባን። እውነት ለመናገር ደግሞ በሞራል ደግሞ የተጎዳንም አይደለንም። ስደቱን ሀገር እግዚአብሔር ባረከልን። አይገርም? እውነትን ገለጠልን። እውነተኛ የሆነውን አምላክ ተከትለን ስለምንመጣ እኛም ደግሞ እውነተኞች ነን ብለን በቤቱ ስለገባን እግዚአብሔር ምድሪቱን ባረከልን፣ ለእኛ ሰጠን። ተመልከቱ። የረገጥከውን ምድር ሁሉ ርስት አድርጌልሃለሁ፣ ርስት አደረግኩልህ። የእግር ጫማ የቆመበትን ሁሉ ለአንተ ርስት ይኸው እናያለን። የተሰሩ ካቴድራሎች፣ የተሰሩ መቅደሶች፣ የተሰሩ ህንፃዎች በባዕድ ሀገር አያት ቅማንቶቻችን በተሸጡበት በተገረፉበት ሀገር እኛ ባለርስቱ ነን። ቁጭ ተመልከቱ። ይሄ ማን ነው? እውነት የሆነው ጌታ ጊዜውን ሲደርስ እውነቱን ስለገለጠልን። እኛ እኮ የለንም፣ በሰው ሀሳብ እኮ የለንም፣ ጠፍተናል። ጠፍተናል ስንባል ግን አለን። ተመልከቱ። ዘራቸው አልቋል ስንባል በዝተን እንገኛለን። አይገርማችሁ? ተባርከን እንገኛለን። አለቁ ታሰሩ ስንባል ይኸው እንፈነድቃለን፣ እንታያለን። ይኸውም በእግዚአብሔር መቅደስ ፊት ተመልከቱ። ዝነኛ የሆነውን አምላክ ተጠግተን ዝነኞች ሆነን እንኖራለን። አይገርማችሁ? ይሄ የማን ስራ ነው? የአምላካችን ስራ ነው። ምን ያህል እንደሚያከብረን፣ ምን ያህል እንደሚወደን ባዕዱን ሀገር ርስት አድርጎ አዎ ጥቂቶች ሆነን ተሰደን በዝተን ተመልከቱ። እረኛ ሰጥቶን፣ እኛ እኮ እረኛ ያለን በጎች ነን። እረኛ የሌለን አይደለንም። እረኛ ያለን በጎች ነን። እረኛችን ዝም የሰደድነው አይመስላችሁም? አዎ እረኛ ያለው በግ እኮ በእንክብካቤ ነው የሚኖረው። ስለዚህ እረኞች የሆኑ ብፁዓን አባቶቻችን ያቆይልን እግዚአብሔር። ከቅዱስ ፓትርያርኩ ጀምሮ ብፁዓን ሊቃነ ጳጳሳት፣ ብፁዕ አቡነ መልከ ጼዴቅ፣ ብፁዕ አቡነ ኤልያስ ለእኛ እረኞቻችን ናቸው።
የእነሱን ዓላማ ነው ተከትለን የምንሄድ። እረኛ እንዳያጠፋብን እድሜ እንዲያበለጽግልን ቅድም ተናግሯል መምህር። በሽምግልና ወራት አፈራለሁ ነው ያለ ዳዊት። አፈራለሁ በሽምግልና ወራት እነሱ ደግሞ አፍርተው ልጆቻቸውን ተክተዋል። እንዲሁ እየተተካካን እግዚአብሔርን ስናከብር እንኖራለን። ለዚህ ግን ትክክለኛው መስመር እውነትን ይዞ መሄድ ነው። ውሸት ከተቀላቀለ ዋጋ የለው። እውነቱን ከያዝን እውነተኞች ይቀርባሉ። እውነትን ከያዝን እውነተኞች እንሆናለን፣ የእውነት ልጆች እንሆናለን፣ አርነት ነፃነት እንወጣለን። ስለዚህ እውነት የሆነው ጌታ እውነትን ያብዛልን፣ እናንተንም ይባርካችሁ እግዚአብሔር። ይህን ቤተ መቅደስ እውነተኛ አገልግሎት እውነተኛ መስዋዕት እየቀረበበት በዚህ የሚሰዋው በዚህ የሚሰጠው ጸሎት ለካህናት አስበ ክህነትን የሚያሰጥ ለምእመናን ፍቅር አንድነትን የሚያሰጥ ያድርግልን እግዚአብሔር። ያስተማረን የመከረን ጌታ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ይባርካችሁ።